አክብሮታዊ ሰላምታችን በያላችሁበት የደረሰ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። ግንቦት 13 ቀን 2014 ዓ.ም ዕለተ ቅዳሜ የሸገር ታይምስ የመረጃ ጥንቅሮቻችን ተከታዮችን ጉዳዮች ይዳስሳሉ። በምስራቅ ጎጃም ዞን አካባቢ በመንግስትና በፋኖ ኃይሎች መካከል በተፈጠረ የተኩስ ልውውጥ ቁጥራቸው በውል ያልታወቀ ዜጎች መሞታቸው ተሰምተዋል። በምስራቅ ጎጃም ዞን ሞጣ ከተማን ጨምሮ የተለያዩ የገጠር ከተሞች አካባቢ ፋኖን ትጥቅ ለማስፈታት ገብቷል የተባለው የቀይ ኮፍያ ለባሽ ኮማንዶዎች ጉዳይም በመረጃ ጥንቅራችን ይዳሰሳል። የሞጣ ከተማ አስተዳደር የሰላምና ጸጥታ ቢሮ ዛሬ በከተማዋ አዲስ አዋጅ አውጥቷል። የታወጀውን አዋጅ በቅኝታችን እንዳስሳለን። በተመሳሳይ በሰቆጣ ከተማም የሰዓት እላፊም ጨምሮ ሌሎች አዋጆች ወጥተዋል። በዚህ መሃል በአዲስ አበባ ከተማ ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ሀገር መከላከያ ሰራዊት ጥሪ አቅርበዋል። የጠቅላይ ሚኒስትሩ ጥሪ የመረጃ ጥንቅራችን ሌላኛው አካል ነው። ዝርዝሩን የምናስቃኛችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ ሆናችሁ ደግሞ subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን በአክብሮት ጋብዘናል። ወደ ዝርዝሩ እናምራችሁ። ከሰሞኑ የመከላከያ ሰራዊት፣ የአማራ ልዩ ኃይልና እንደዚሁም የፋኖ ፍጥጫ በሞጣና መርአዊ ከተማዎች የሰዎችን ሕይወት የቀጠፈ አደጋ አስከትሏል። በተለይ በምስራቅ ጎጃም ዞን ውስጥ በምትገኘው ሞጣ ከተማ ያሳለፍነው ሐሙስ ዕለት ጀምሮ ውጥረት ነግሶ እንደነበረ የአካባቢው ነዋሪዎች ይናገራሉ። ይህንን ውጥረት ተከትሎም በተከሰተው ግጭት የአካባቢው ሰዎች የተለያየ ቁጥር ያላቸው ሰዎች ሕይወታቸው መጥፋቱን እየገለጹ ነው። መነሻው ፋኖችን ትጥቅ እናስፈታለን በሚለው የጸጥታ አካላት የተጀመረ ነው። በዚህ ውጥረት ሳቢያ ፋኖቹም ትጥቅ አንፈታም በሚል ቦታ ይዘው ሲታኮሱ ነበር ተብለዋል። ስማቸውን መጥቀስ ያልፈለጉት የአካባቢው ነዋሪዎች ክስተቱን በተመለከተ ለመገናኛ ብዙኃን በሰጡት ሀሳብ የምስራቅ ጎጃም ዞን ሞጣና መርአዊ ከተሞች ነዋሪዎችም ፋኖ ትጥቅ መፍታት የለበትም በሚል ተቃውሞ ሲያሰሙ እንደነበር ነው የሚገልጹት። በተለይ ያሳለፍነው ዕለት ሐሙስ የፌዴራልና የክልል የጸጥታ ኃይሎች ከታጣቂ የፋኖ አባላት ጋር መጋጨታቸውን እማኝነታቸውን የሰጡ የአካባቢው ነዋሪዎች ይናገራሉ። ከዚህ በኋላም ውጥረቱ በርትቶ ነዋሪዎቹ ቀይ መለዮ ካጠለቁ የጸጥታ ኃይሎች ጋር በተፈጠረው ግጭት ህጻናትን ጨምሮ ቢያንስ ስድስት ሰዎች መገደላቸውን ለመገናኛ ብዙኃን የአካባቢው ነዋሪዎች የሰጧቸው ምስክርነት ያሳያሉ። ነገር ግን በከተማዋ ከሚገኙ የሕክምና ተቋም ምንጮች በተገኘ መረጃ በሰዎች ላይ ስለደረሰ ጉዳት ለማጣራት ማረጋገጫ የተጠየቀ ሲሆን ለአብነት ያክል ሁለት በጥይት ተመተው የሞቱ ሰዎች እንደዚሁም 15 የሆኑ በተለያየ ደረጃ ጉዳት የደረሰባቸው ሰዎች ወደ ሕክምና ቦታዎች መግባታቸውን ስማቸውን መጥቀስ ያልፈለጉ የጤና ባለሙያ ለመገናኛ ብዙኃን ተናግረዋል። ከስፍራ የሚወጡ መረጃዎች እንደሚያሳዩት ከሆነ በተለይም በአካባቢው የፋኖ መሪ ተደርጎ የሚጠራው ዘመነ ካሴ ለመያዝ የክልልና የፌዴራል የጸጥታ ኃይሎች በከባድ መሳሪያዎችም ጭምር አካባቢውን ከበው እንደሚገኙ እየተሰማ ነው። የመንግስት የጸጥታ ኃይሎች ተፈላጊዎቹን የፋኖ መሪዎች እስካሁን ድረስ በቁጥጥር ስር ስለማዋላቸው በይፋ ያልገለጹ ቢሆንም የሞጣና የመራዊ ከተማ እንደዚሁ በዙሪያቸው የሚገኙ የተለያዩ አካባቢዎች አሁንም ድረስ በውጥረት ውስጥ እንደሚገኙ ከስፍራው የሚወጡ መረጃዎች ያሳያሉ። ይህንን ተከትሎ የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማ የተፈጠረውን ችግር ለማስተካከል በሚል አምስት አስቸኳይ ትዕዛዞችን ይፋ አድርጓል። ማንኛውም ግለሰብ በቡድን ሆኖ በከተማዋ መንቀሳቀስ ፈጽሞ ተከልክለዋል። የትኛውም ሰው በሕግ የሚፈለጉ አካላትን ደብቆ ወይንም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችንና ተፈላጊዎችን አሳልፎ እንዲሰጥም ትዕዛዝ ወጥቷል። ለሕግ ማስከበር ሲባል ከጠዋቱ 12 ሰዓት ቀደም ብሎ እንደዚሁም ከምሽቱ 12 ሰዓት ተኩል በኋላ ስምሪት ከሰጣቸው የጸጥታ አካላት ውጭ እንቅስቃሴ ገደብ የተቀመጠ መሆኑን፣ ይህንን ትዕዛዝ ተላልፈው በሚገኙ አካላት ላይም የጸጥታ ኃይሉ እርምጃ ለመውሰድ እንደሚገደድ ይፋ አድርጓል። የከተማ አስተዳደሩ ስምሪት ከሰጠው የጸጥታ ኃይል ውጭ የጦር መሳሪያ ይዞ መንቀሳቀስም ፈጽሞ ተከልክሏል። በመጨረሻም የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩ፣ የከተማ ወጣቶችና መላ ህብረተሰቡ ከጸጥታ አካላት ጎን እንዲሰለፍም የሞጣ ከተማ አስተዳደር ሰላምና ጸጥታ ቢሮ ጥሪ አቅርበዋል። በተመሳሳይ በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን ሰቆጣ ከተማ ባለ 8 ነጥብ ተመሳሳይ የጸጥታ ትዕዛዝን ያወጣ ሲሆን ከነዚህ መካከል የሰዓት እላፊ፣ ያለ ፈቃድ የጦር መሳሪያ ይዞ መንቀሳቀስ፣ እንደዚሁም ከምሽቱ 3 ሰዓት በኋላ መጠጥ ቤቶች፣ ግሮሰሪዎች፣ የትኛውም የመዝናኛ ድርጅቶች አገልግሎት መስጠት እንዲያቆሙ፣ በማህበራዊ ትስስር ገጾች ሐሰተኛ መረጃ ማሰራጨት የግለሰቦችን ስብዕና የሚያጎድፍ እንደዚሁም ሕይወቱን እየገበረ ያለውን የጸጥታ መዋቅር ስም ማጠልሸት ፈጽሞ የተከለከለ መሆኑን የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት የሰጠው ወቅታዊ መግለጫ ያሳያል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን እንደቀጠለ ነው። ወደ መጨረሻ ጉዳያችን እናምራ። ጠቅላይ ሚኒስትር አብይ አህመድ ለኢትዮጵያ ሀገር መከላከያ ሰራዊት ጥሪ አቅርበዋል። የመከላከያ ሰራዊት የጦር ኮሌጅ ለመጀመሪያ ጊዜ በከፍተኛ ደህንነት ስትራቴጂ ያሰለጠናቸውን ከፍተኛ ወታደራዊና ሲቪል አመራሮችን አስመርቋል። በዚህ የምረቃ ስነ ስርዓት ላይ የተገኘው ጠቅላይ ሚኒስትር አብይ አህመድ ለሰራዊቱ የመከላከያ ሰራዊት እንደ ተቋም እንደዚሁም ኢትዮጵያን በአስተማማኝ መልኩ እንዲያስቀጥል ጥሪ አቅርበዋል። የመከላከያ ሰራዊት የመጀመሪያ ዋና ተልዕኮ ኢትዮጵያን ማስቀጠል ነው ብለዋል። ኢትዮጵያን ለማስቀጠል ደግሞ ራሱን ማስቀጠል አለበት ባይ ናቸው ጦር ኃይሎች ጠቅላይ አዛዡ ዶክተር አብይ አህመድ። መከላከያ ሰራዊት ከዓመት በፊት የተጋረጠበትን አደጋ በመቀልበስ በዚህ ወቅት ሀገርን ለመጠበቅ በሚችልበት አስተማማኝ አቅም በመገንባት ከፍተኛ በሆነ ደረጃ ላይ ይገኛል ሲሉ ነው የገለጹት። ሰራዊቱ የመልካም አስተዳደር፣ የፖሊሲና የስትራቴጂ እውቀቶች የሚገኙበት ተቋም ነው ያሉት ጠቅላይ ሚኒስትሩ መማር ማስተማር፣ ጥናትና ምርምር ማድረግ፣ እውቀትን አብዝቶ በመፈለግ ዘመኑ የደረሰበትን ነባራዊ ሁኔታ በመረዳት ራስን ማብቃትና ማዘመን አስፈላጊ ነው ብለዋል። በዛሬው ዕለት የተመረቁ ከፍተኛ ወታደራዊ አመራርና ሲቪል አመራሮች ከማንኛውም የብሔር የፖለቲካ ወገኝተኝነት በጸዳ መልኩ ሀገርና ሕዝብ ማገልገል እንዳለባቸው ጠቅላይ ሚኒስትሩ አሳስበዋል። ጠቅላይ ሚኒስትር አብይ አህመድ መከላከያ ሰራዊትን በተመለከተ ባሰሙት ንግግር ኢትዮጵያን ለሚተናኮሉ ኃይሎች ህልማቸውን ወደ ቅዠት የሚቀይር አቅም ፈጥሯል ሲሉ ነው የገለጹት። በሰሜኑ የሀገራችን ክፍል አሸባሪ ህወሓት በከፈተው ጦርነት መከላከያ ራሱን ለማስቀጠል ዋጋ ሲከፍል ቆይቷል፣ ኢትዮጵያንም አስቀጥሏል ሲሉም አሞካሽተውታል። ፈተናዎች ሁሉ ጥሩ አጋጣሚዎች አላቸው ያሉት ጠቅላይ ሚኒስትሩ በአሸባሪ ህወሓትና ግብረ አበሮቹ ተንኮል መከላከያና ሌሎች የጸጥታ ተቋማት በዘመነና በተደራጀ መንገድ ከእንደገና ለማደራጀት እድል መፍጠሩ ነው የገለጹት። በዚህ ሂደት አሁን ኢትዮጵያ ለሚተናኮሉ ኃይሎች ህልማቸውን ወደ ቅዠት የሚቀይር አቅም ተፈጥሯል። የኢትዮጵያ መከላከያ አይደለም ዛሬ ትላንትም አልተንበረከከም ብለዋል። ኢትዮጵያ ከተመራቂዎቹ ብዙ ትጠብቃለች ያሉት ጠቅላይ ሚኒስትሩ ተመራቂዎች የተማሩበትን በተግባር እንዲያውሉትና እውቀት የሚሹ ያወቁትን የሚያካፍሉ ሊሆኑ እንደሚገባም አሳስበዋል። የጦር ኃይሎች ጠቅላይ ኤታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ በበኩላቸው የመከላከያ ሰራዊት በሂደት እየገነባ በመጣው አቅምና ብቃት በአንድ ጊዜ በርካታ ግዳጆችን በድል አድራጊነት የመፈጸም አቅም ያለው ተቋም ነው ብለውታል። ተመራቂዎች የጋራ አስተሳሰብን እንደ እርሾ በመጠቀም ከተቋማዊ እሳቤና ሙያ አቅም ሀገራዊ አስተሳሰብ በመያዝ በቅንጅት መስራት ይጠበቅባቸዋል ሲሉ ገልጸዋል። በከፍተኛ አመራር ደረጃ የተሰጠውን የደህንነት ስትራቴጂና ወታደራዊ ጉዳዮች ትምህርት በአስቸጋሪ ሁኔታ ውስጥ በመሆን በስኬት ማጠናቀቃችሁ የሚያስመሰግን ነው ባይ ናቸው ፊልድ ማርሻል ብርሃኑ። የመከላከያ ዋር ኮሌጅ ዋና አዛዥ ብርጋዴር ጀነራል ቡልቲ ታደሰ እንደሚሉት ደግሞ የሀገርን ሰላምና ደህንነት ማረጋገጥ በተለይም በአሸባሪነት፣ በዓለም አቀፍ ወንጀል፣ በህገወጥ የጦር መሳሪያና የሰዎች ዝውውር እንቅስቃሴን መግታት በሚቻልባቸው ሁኔታዎች ላይ በትኩረት መስራት ያስፈልጋል ብለዋል። ዶክተር አብርሃም በላይ፣ አምባሳደሮች፣ የውጭ ሀገራት ወታደራዊ አታሺዎች፣ የቀድሞው የኢትዮጵያ መከላከያ ሰራዊት አባላትና መሪዎች እንደዚሁም ተጋባዥ እንግዶች በምረቃ ስነ ስርዓቱ ላይ ተገኝተዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።